ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምናላችሁ፣ እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እንዴት ይዟችኋል? ጾመ ፍልሰታ ሁሉ ሰላም? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዘአርስጣላብ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ከእስከዛሬው ለየት ባለ መልኩ ብቅ ብዬላችኋለሁ። ይኸውም ምንድነው? ለኃጥአን የወረደ ለጻድቃን በሚል ርዕስ ነው ማለት ነው የመጣሁት። ይህንም እንዴት ልትመጣ ቻልክ ካላችሁኝ ደግሞ ያለውን ሁኔታ እየቆየን አብረን የምንወያይበት ይሆናል፣ የምታዳምጡትም ይሆናል ማለት ነው። ለዚህ ዘአርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ታደርጉት ዘንድ በአክብሮት በትህትና ጠይቃለሁ። እግዚአብሔር አምላክ በቸርነቱ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። በመላው ዓለም የምትገኙት ወንድሞች ሁላችሁ የልባችሁን መሻት እግዚአብሔር አምላክ ፈጽሞላችሁ ደግሞ እግዚአብሔርን ለማመስገን ያበቃን ዘንድ መልካም ፈቃዱ ይሆንልን። እንግዲህ ዛሬ ለኃጥአን የወረደ ለጻድቃን ብዬ የኃያላኑ ፎቶ ያለበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይህም ልል የፈለግኩት ምንድን ነው? ለኃጥአን የወረደ ለጻድቃን፣ ይሄ ነገር አባባሉ ግልጽ ነው። ምክንያቱም እነዚህ ኃያላኖች እግዚአብሔርን ረስተው በገዛ ጥበባቸው በገዛ ፍልስፍናቸው አድገናል፣ ሳይንቲስቶቻችን አበልጽገውናል፣ እኛ ሀብት አለን፣ ገንዘብ አለን እያሉ እግዚአብሔርን ለመገዳደር ህዋን ሁሉ ለመሰለል መንኮራኩር ወደ ህዋ አስወነጨፉ። ይህ ሁሉ የሰው ልጅ መሰልጠን ይችላል፣ መርቀቅ ይችላል፣ ከህዋ ህዋ ይንቀሳቀስ ዘንድ ተፈቅዶለታል። ነገር ግን እኛ ካልፈቀድነ አናበራላችሁም፣ እኛ ካልፈቀድነ አትበሉም፣ እኛ ካልፈቀድነ አትጠጡም ማለት ግን እግዚአብሔርን መቃወምና መገዳደር ነው። ምክንያቱም መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን፣ ከኛ በላይ ጌታ ማን አለ? ማን ነው የኛ አለቃችን? እስረኞችን በጨለማ ወህኒ ብናስቀምጣቸው፣ ምግብ ብንከለክላቸው፣ መብራት ብንነሳቸው ማን ይናገረናል? እያሉ ኃያላን የሚባሉት መሪዎች፣ አላውያን ነገስታት፣ ከሃዲያን መኳንንት፣ በዓለም ሁሉ ኃያል የሆኑት በወህኒ ደጋጎችን የተማሩትን እውነቱን እንዳይናገሩ በወህኒ ይጥሏቸዋል። ከኛ በላይ ጌታ ማን አለ ለእናንተ የሚያዝንላችሁ እያሉ እየተመጻደቁ ይላል። በሌላው አልፎ ደግሞ ምንድነው? አዎ፣ ንጹሐንን የዋሆቹን ድሃዎቹን እኛ ካልመገብናችሁ ማን ይመግባችኋል? እኛ ካላለበስናችሁ ማን ያለብሳችኋል? እኛ ለእናንተ ካልተጨነቅን ማን ይጨነቅላችኋል? እያሉ ይሏቸዋል ይላል። ይሄ ዘመንም ማለት ዛሬ ያለንበት ዘመን ነው። ይህም ማለት ምንድን ነው? ለምሳሌ ሀያላን የሚባሉት ሀገሮች በተለይ ባቢሎን የተባለችው አሜሪካ ሌላውን ዓለም ሃይማኖተኞች ያሉበትን የራሷ ሕዝቦች የራሳቸውን መንግስት እንዳይመሰርቱ እኔ ካልመረጥኩላችሁ የእናንተ መሪ የለም እያለች ጓዳ ገብታ የምትፈተፍተው ሀገር ናት። ሌሎችም ሀያላን የሚባሉት የየድርሻቸውን ይወጣሉ። አሁን ግን እርስ በርስ ተያይዘዋል። እርስ በርስ ተያይዘዋል ማለት ሀያላን ለሀያላን ተያይዘዋል ማለት ነው። ይህንን ሁሉ ግን የሚያደርገው እርስ በርሳቸው እንዲነሳሱ የሚያደርግ እግዚአብሔር ነው። ለምን ቢባል በትዕቢታቸው ስለሄዱ። የእነሱ ጥበብ ምን ያክል ቢረቅ ምን ያክል ቢሰፋ የእግዚአብሔርን ኃይል ሊቃወመው አይችልም፣ አቅምም የለውም። መጽሐፈ ቀለሜንጦስ ምን ይላል መሰላችሁ? በዓለም ሁሉ በመጨረሻው ጊዜ ታይቶ የማይታወቅ ቴክኖሎጂ ይሰራል፣ እግዚአብሔርን እንገዳደራለን የሚሉ ጥበብን ሁሉ አሳየን ይላሉ። የተለያዩ ፕላኔቶችን ህዋዎችን ሁሉ ያገኛሉ። ነገር ግን ምን ቢሄዱ ምን ቢሰፉ ከእግዚአብሔር አንዲት እንኳን ምንም ያክል ከዓይን ጥቅሻ የቀጠነች ከመርፌ በጣም ስስ የሆነች ትንሽ ነገር እንኳን ምንም ነገር ማግኘት አይችሉም። ለነሱ ግን የሄዱ የረቀቁ ይመስላቸዋል። በወቅቱ በሰሩት ቴክኖሎጂ በታጠቁት መሳሪያ ከኛ በላይ የታጠቀ ከኛ በላይ ኃይለኛ የለም በማለት ሁሉን ይናገራሉ። አገር እናጠፋለን፣ አገር እናፈርሳለን፣ እኛ ካላበራንላችሁ አይበራላችሁም፣ እኛ ለእናንተ ካላዘን እናንተ መኖር አትችሉም እያሉ የትዕቢት ቃልን ይነጋገራሉ ይላል። ይህም የዓለም ስራዋ ስለሆነ የሚያስደንቅ አይደለም። የሚያስደንቀውስ እስከ ኃጢአታችን እስከ በደላችን ችሎ በትዕግስት እግዚአብሔር የታገሰን አምላክ እርሱ ራሱ እግዚአብሔር ግን ይደነቃል፣ ምስጉን ነው፣ የተመሰገነ ነው በፈጠረው ፍጥረት አንደበት ሁሉ። እናም ለኃጥአን የወረደ ለጻድቃን ማለት እነዚህ ኃያላን ነን የሚሉት አንዱ በአንዱ ላይ ሲነሳ እነሱ በሚያደርጉት ትንኮሳ ምን ይሆናል መሰላችሁ? እነሱ እርስ በርስ እንጠፋፋለን ብለው በሚሉት በእነሱ ጦስ ንጹሐን ሕዝብ፣ ገበሬው፣ ወታደሩ፣ ነዋሪው ያልቃል ማለት ነው። ሌላኛው ደግሞ በደረቅ አበሳ እርጥብ ይቃጠላል። መቼም ደረቅ እንዲቃጠል አንድ ጊዜ ተፈርዶበታል። ደረቅ ነው፣ እሳት ቢነካው ይቃጠላል። ነገር ግን ደረቁ ሲቃጠል በስር ያሉት የተሰበሰቡት እጽዋቶች ሁሉ ለምለሞች ሁሉ ይቃጠላሉ፣ ይወድማሉ፣ ውድመት ይደርስባቸዋል ማለት ነው። ይህም ማለት ምን ማለት ነው? ኃያላን እርስ በርሳቸው በሚገጥሙበት ጊዜ፣ ጥጋበኞች እርስ በርሳቸው በሚገጥሙበት ጊዜ በስር የሚኖሩት ህዝቦች ደግሞ ያለበደላቸው ስቃይ፣ መከራ፣ ግፍ ይደርስባቸዋል። ይህም ማለት ምን ማለት ነው ቢባል የዝሆን ትግል የሚጎዳው ሳሩን ነው። ዝሆን እርስ በርሳቸው ትግል ይገጥማሉ። በሚገጥሙበት ጊዜ በስር ያለውን ሳር የአንድ ዝሆን ዱካ እንግዲህ ምን ያክል ከባድ እንደሆነ ሰፊ እንደሆነ ታውቁታላችሁ። ያንን ሳሩን በጣም ጭምልቅ አድርጎ ይጠቀጥቀዋል ማለት ነው። ኃያላንም እርስ በርሳቸው በሚገጥሙበት ጊዜ ጦርነት በሚነሳ ጊዜ በሀገራችን በኢትዮጵያም ሆነ በሌላኛው ዓለምም ሆነ እነሱ ጠግበው ጉልበታቸውን ለመፈተን ደረታቸውን እየደቁ ደረታቸውን እየመቱ እንደ ከብት እንደ በሬ እንደ ወይፈን እያገሱ እንደ ፍየል እያንባቡ ይመጣሉ ይላል። እነዚህም ኃያላንን የሚሉት ናቸው። እነዚህ ኃያላን ታዲያ ገጥመው ማንን ማን ያሸንፈው ይላሉ። ለምሳሌ በሀገራችን በኢትዮጵያ በአፄ ልብነ ድንግል ዘመነ መንግስት ወታደሩ ጦር አማረኝ ብሎ መሬትን ሁሉ 40 40 ጅራፍ ይገርፏት ነበር ይባላል። ወታደሩ ጦር አማረኝ ብሎ ግንብ ጋር ትግል ሁሉ የሚገጥምበት ጊዜ ነበር አሉ። ታዲያም በዚህም ምን መጥቷል? ግራኝ አህመድ መጥቶ ያ ሁላ መከራ ስቃይ በሀገራችን በኢትዮጵያ እንኳን ውሏል ማለት ነው። በሌላው ዓለምም ያሉ ኃያላንን የሚሉት ጥጋበኞች ጦርን ሲያዘጋጁ መሳሪያ አዘጋጅተዋል፣ ተስሏል። በድሮ ዘመን ለምሳሌ ቀስቱን፣ ጎራዴውን፣ ሰይፉን፣ ገጀረውን የተለያየውን ነገር ይስሉና ሲያበቁ ሀገር ሰላም ሲሆን ሀገር አማን ሲሆን ሲመገብ የነበረው ወታደር የተዘጋጀው መሳሪያ የተሳለው ስለት በሞላ እንደውም በሀገራችን ባህል የሚገርም አንድ ድንቅ ባህል አለ፣ ትዝ አለኝ። በገጠሩ ካራ ይሳላል። አሁን ለምሳሌ ፋሲካ ሲደርስ፣ አዲስ ዓመት ሲደርስ፣ የሆነ በዓል በሚደርስበት ጊዜ ምን ይሆናል መሰላችሁ? ቢላ ይሳላል እና ቢላው ሲሳል ተስሎ አይቀመጥም፣ አዲስ ስለት ዝም ብሎ አይቀመጥም ብለው እንጀራ ሲቆርሱበት እመለከታለሁ። ይሄ ማለት ስለት ዝም ብሎ አይቀመጥም ማለት እኔ እንግዲህ የራሳቸው culture ባህል ይኖራቸዋል። ግን ያን አዲስ ካሳሉ ያንን የተሳለ ስለት በገጠሩ ካራ ምናምን እንጀራ ይቆረስበታል፣ እንጀራ ይቆረስበታል ማለት በዓል እስኪደርስ ድረስ ለምንድን ነው ሲባል አይ ስለት ጥሩ አይደለም ዝም ብሎ አይቀመጥም ይባላል ማለት ነው። እና አሁን በሀገራችንም እንደዚህ ያለ ባህል አለ። በውጩ ሀገር ደግሞ ታዲያ እንደዚህ ያለ ጦር በድሮ በዘመን በነበረበት ጊዜ ጦሩ ተስሎ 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 ሲቀመጥ ይህ የጦረኛ እርኩስ መንፈስ አለ። ይህ ቀስቱን፣ ጦር መሳሉን፣ ጦር መወርወሩ እነዚህ ሁሉ ሲያስተምሩ የነበሩት አጋንንት በዚህ መሳሪያ ላይ ያድራሉ፣ ይሰፍራሉ። ሲሰፍሩ ታዲያ መሳሪያውን በነካው ቁጥር ሰውየው በል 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 ግደል ቁረጥ ያሰኙታል፣ በልባቸው ገብተው ማለት ነው። ጃዝ ነው የሚሉት። አሁን የዛን ጊዜ ምን ይላሉ መሰላችሁ? አጠገቡ ሰውየው ግፋ ግፋ የሚለው አለ። ለምሳሌ ብዙ ጊዜ መሳሪያ ሰዎች ስትመለከቷቸው ከመሳሪያው ላይ ይህ መሳሪያ እንዲዘጋጅ ያደረገው አጋንንት ስለሚሰፍርበት ያንን ሰውዬ በልበል ይለዋል። ከመተው በኋላ ነው የሚደነግጥ። ይህስ በምን ይታወቃል ብትሉኝ እርኩስ መንፈስ አብሮት ተጠናውቶት እንደሚያሰራው የምታውቁት ከሰራው በኋላ ይጸጸታል፣ ይርበተበታል፣ መሄጃ መሸሸጊያ ያጣል። በልበል ያሰኘው እንደነበረ አያውቀውም። ካደረገው በኋላ ደግሞ እንደገና ይሸሸዋል። የሚሸሸው ምንድን ነው? አትማርም እንግዲህ ነፍስ አጥፍተህ የለ ምንም አትጸድቅም ብሎ በተስፋ መቁረጥ ሰውየውን አውታታ ከርታታ አድርጎ ለመጣል ይህንን የመሰለ ስራ ይሰራል ማለት ነው። ኃያላኑንም እንዲሰሩት አውቆ ይህን ቴክኖሎጂ ካሰራ በኋላ ምን ያደርጋል? በዚህ መሳሪያ ተሰርቶ ሰርቶ ቁጭ ብሎ ምን ልታደርጉበት ነው? ተኩሱት፣ አንዱን ሀገር አጥፉት ወይ አንዱን ዓለም አጥፉትና አንደኛውን አህጉር ተኩስበት በለው በለው ያሰኛል። በልባቸው ላይ ያድራል። ከኔ በላይ የማን ኑሮ ነው? እስኪ እንፈትነው። ተሰርቶ ተሰርቶ ተቀምጦ ምንድን ነው በማለት ይህንን የመሰለውን ነገር በልባቸው እያሳደረ እያሸፈተ በእነሱ ጦስ ግን ሲተኮስ ማን ነው የሚያልቀው ካላችሁኝ፣ በቃ ንጹሐን ምንም የማያውቁት ሰርተው የሚያድሩት ናቸው። እነዚህ ደጋጎቹ ናቸው ማለት ነው። የሚገርመው ከዚህ ደግሞ የሚደንቀውና የሚረቀው ነገር እዚህ በላይ በጣም ግርም ይላችኋል እኮ የዓለም ስልጣኔ ከንቱ መሆኑን ከእግዚአብሔር ጋር ግንኙነት የሌለበት እድገት ከንቱ መሆኑን የምታውቁት በጣም ራስ ወዳድ ናቸው። ይህም ማለት ምንድን ነው? ይህንን መሳሪያው ለምሳሌ አቶሚክ ቦምብን ለመተኮስ ብንፈልግ ኑክሌር ፈንጅ የተባለውን እንተኩስ ብንል፣ አንድ ሚሳኤል እናስወንጭፍ ብንል፣ መጀመሪያ እኛ ራሳችን ተሸክፈን እስከነ ቤተሰቦቻችን መጠለል ወደምንችልበት ህዋ፣ ይሄ ከባቢ አየሩ ስለሆነ የሚበከለው፣ ያነ ሲበከል እኛ መዳን ወደምንችልበት ህዋ መሄድ እንችላለን ብለው ይህንን ሁሉ አዘጋጅተው እንደገና ሚሳኤል ቢተኮስ፣ ሌላ ከባድ መሳሪያ ቢተኮስ መመታት የማይችል በጣም ራሱን መጠበቅ የሚችል ዘመናዊ የቴክኖሎጂ መሳሪያ አዘጋጅተዋል፣ አውሮፕላን ማለት ነው። ግን የሚደንቅ ነው። የሚገርማችሁ ይህ ሁሉ ከንቱ ብላሽ ነው። ምክንያቱም ክርስቲያኖች በመላው ዓለም የምትገኙት ወንድሞች በዚህ ምክንያት አይምሯችሁ እንዳይታወክ። ምክንያቱም ኢይድኅን ንጉሥ በብዝኀ ሰራዊቱ ይላል። ንጉሥ በሰራዊቱ ብዛት አይድንም። ኢይድኅን፣ አዎ፣ ይህ ካለ በኋላ ኢይትመካሕ ጠቢብ በጠቢቡ ይላል። ጥበበኛም በጥበቡ አይመካ፣ ሀብታምም በሀብቱ አይመካ፣ ኃይለኛም በኃይሉ አይመካ። ምክንያቱም ይህ ሁሉ በእግዚአብሔር ይሸነፋል፣ ይጠፋል። እግዚአብሔርን ተስፋ ያደረገ ግን፣ በእግዚአብሔር የተጠጋ፣ እግዚአብሔርን መከታ መጠጊያ ያደረገ ግን ይድናል። ምክንያቱም የሚድነው ሁሉን የሚችለውን እግዚአብሔርን፣ ሁሉን ማድረግ የሚችለውን እግዚአብሔርን መከታ መጠጊያ ስላደረገ ነው። ይህን አሁን በዓለም ላይ ያዘጋጁት በጣም አደገኛ አደገኛ መሳሪያ አለ። ብዙዎች ትሸበራላችሁ። ዜናውን ስታዩት ምንም ሊደንቃችሁ አይገባም። ምንም የሚያስፈራ ነገር የለም። በእግዚአብሔር እመኑ። እነ ቅዱስ ጊዮርጊስን ከሞት ሶስት ጊዜ ያነሳ፣ አራት ጊዜ ያነሳ፣ ሌሎች ሰማዕታትን ከሙታን ያስነሳ እግዚአብሔር፣ ከአላውያን ከነገስታት የጠበቀ እግዚአብሔር፣ ከነ ኡልያኖስ ከነ መክስሚያኖስ ክርስቲያኖችን የታደገ እግዚአብሔር፣ ተአምራት የሚያደርግ እግዚአብሔር፣ በሱ ደግሞ ያመኑትን ክርስቲያኖች እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ መጨረሻው የጸና ይድናል ብሏል በቅዱስ ወንጌል ብያችኋለሁ፣ ከአሁን በፊትም በለቀኳቸው ቪዲዮዎች ማለት ነው። ስለዚህ እስከ መጨረሻው እናንተ ጽኑ፣ እኛ እንጽና እንጂ አቶሚክ ቦምብ ስለተወነጨፈ የሚጠፋ የለም። ምክንያቱም የሚያድነን ሁሉን የሚችል እግዚአብሔር ነው። ከእግዚአብሔር በላይ የሚሆን አንዳች ነገር የለም። ሁሉም በምድር ላይ ያሉት ሁሉ በሙሉ እኛ እግዚአብሔርን እንመን እንጂ በእኛ ላይ የሚሰለጥን ነገር የለም። ምክንያቱም ሁሉን የሚችል እግዚአብሔር እኛ በሱ ስናምን እኛን በሁሉ እንድንሰለጥን ያደርገናል ማለት ነው። ያ ማለት ሁሉ ነገር እኛን አይነካንም። እግዚአብሔር ከዛ መዓት እንድንድን የሚጠብቁን መላእክትን፣ የሚታደጉን ሰማዕታትን ይልክልናል፣ ያስነሳልናል ማለት ነው። ስለዚህ ምንም አይነት ነገር እነዚህ ኃያላኑ የሚያስፈራ ነገር በዓለም ላይ ቢልኩ የዋህ የሆነው ሕዝብ እንዳይጠፋ የዋህነቱ እንዲያድነው መጠጊያውን መምረጥ አለበት። ወደ እግዚአብሔር መጠጋት አለበት። ያም ማለት ምንድን ነው? የኔ ሀገር ኃያል ናት፣ የኔ ሀገር ኃይለኛ ናት፣ ምን ያ ቢተኮስ ያድነኛል ብሎ በሰዎቹ ላይ መመካት ሳይሆን እግዚአብሔርን ተስፋ አድርጎ ወደ እግዚአብሔር መጠጋት ነው። ማንም ሀገር አይደለም ሰውን ሊያድን ለራሱ መሆን አይችልም። ምክንያቱም ማለት ነው ራሳቸው ናቸው የሚጠፉበት። ባዘጋጁት መሳሪያ ራሳቸው ናቸው የሚጠፉት። የሚዳን ቢሆን ኑሮ ሰብአ ትካት በዳኑ ነበረ። የሚዳን ቢሆን ኑሮ የህንፃ ሰናዖርን ግንብ የሰሩት የባቢሎናውያን ሰዎች በዳኑ ነበር። ምክንያቱም የባቢሎን civilization የሚባለው ከፎቁ በላይ በጣም አትክልት ማብቀል እንዲችል አድርገው በጣም ዘመናዊ የሆነ ፎቅ ህንፃ ነበር ተሰርቶ የነበረ። ግን ቋንቋቸው ተደበላልቆ ህንፃው ተደርምሶ ግማሹ ከመሬት በታች ሆኖ ግማሹ ደግሞ በኖ ተኖ ደቆ ነው የጠፋው ማለት ነው። አሁንም በዓለም ላይ የሚሆነው መጨረሻው ይሄ ነው። ነገር ግን ለመዳን ሁል ጊዜ ሁል ጊዜ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር ማንባት፣ ማልቀስ፣ ማመልከት መቻል አለብን። ያን ስናደርግ የፈለገው አቶሚክ ቦምብ ቢነካ እኛን አይነካንም። ያ ዓለምን ከባቢ አየር ይበክላል የሚባለው አደገኛ መሳሪያ በሞላ በእኛ ላይ ምንም አይነት ስልጣኔ የለውም ማለት ነው። ምክንያቱም እኛ ሁሉን ከፈጠረ ከእግዚአብሔር ጋር ስለሆነ የተጠጋ ነው። ከእግዚአብሔር ጋር የተጠጋ ደግሞ ምንም አይነካውም። እና አቤሜሌክን ያዳነ እግዚአብሔር እኛንም ያድነናል ማለት ነው። እናም ለኃጥአን የወረደ ለጻድቃን በሚል ቪዲዮ ዛሬ ያቀረብኩላችሁ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ወንድሞቼ። ይህ ዘአርእስተ አላቢ የተሰኘው ዩቲዩብ ቻናል ደግሞ የእናንተ ዩቲዩብ ቻናል ነው። ለሌሎች ወንድሞች እንዲዳረስ share፣ like፣ comment አድርጉ። ደግሞ እዚህ ላይ ምናልባት ያልተመቻችሁ ነገር ካለም አስተያየታችሁን አስቀምጡልኝ። የወደዳችሁት ነገር ካለም አስተያየታችሁን አስቀምጡልኝ። በተረፈ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ውድ ወንድሞቼ። እመብርሃን እግዝእትነ ማርያም ደግሞ ለዕርገቷ ለትንሣኤዋ በሰላም ታድርሰን። እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። በመላው ዓለም የምትገኙት ወንድሞች በሙሉ እመብርሃን እግዝእትነ ማርያም በምልጃዋ የልባችሁን መሻት ትፈጽማላችሁ። እልል ብላችሁ በአደባባይ እንድታመሰግኗት እንድናመሰግናት የእግዚአብሔር መልካም ፈቃዱ ይሁንልን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር።